በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ትናንት አመሻሹን የሀገሪቱ ጠቅላይ ሚኒስተር ንግግር በመንግስት የሚዲያ አውታሮች ላይ ሲተላለፍ ሰማን። የሚናገራቸው ንግግሮች እጅግ ያስደነግጣሉ፣ አሳፋሪም ንግግር ጭምር ናቸው። በግልጽ ህገወጡን ቡድን መቀበሉን ነግሮናል። ለእኛ ግልጽ የሆኑ ሰባቱን ስህተቶች እናቀብላችሁ። አንደኛ፣ አማራ ላይ የሚቀደሰው በአማርኛ ነው የሚለው አባባል 90% ስህተት ነው። አማራ ክልል 90% በአማርኛ አይቀደስም፣ በግዕዝ ይቀደሳል እንጂ። ሁለተኛ፣ የትግራይ ጳጳሳት ከቅዱስ ሲኖዶስ ተነጥለናል ቢሉም አንድ ጳጳስ እንኳን በድፍረት አልሾሙም ነበርና እኩል ማነጻጸር ትክክል አይደለም። ከቅዱስ ሲኖዶስ በመነጠላቸው ብዙ ተወቅሰዋል እንጂ ዝም አልተባሉም። እነርሱም የጦርነቱን ዘመን ተጠቅመን ፓትርያርክ እንሹም አላሉም። ሶስተኛ፣ በ72 ቋንቋ አገልግሎት የጀመረች ኦርቶዶክስ የቋንቋ ብዝሃነት በመተግበር ከሁሉ ቀዳሚ ሆና ሳለች ኦሮሚያ ውስጥ በቋንቋ አይሰበክም የሚለው ንግግር ስህተት ነው። አሁን ያሰራችኋቸው የአህጉረ ስብከቱ ስራ አስኪያጆችም የኦሮምኛ ቋንቋ ሰባኪዎች ነበሩና ለቋንቋው ብትቆረቆሩ ኖሮ ታበረቷቸው ነበር እንጂ አታስሯቸውም ነበር። ከ16 ጳጳሳት በላይ ኦሮምኛ ሰባኪዎች ጳጳሳት ያሉበትን ሲኖዶስ የሕዝብ ጥያቄ በማፈን ለመክሰስ መሞከር በጣም ትልቅ ስህተት ነው። አራተኛ፣ ብፁዕ ቅዱስ አቡነ መርቆሬዎስ ወደ አገር ቤት ገብተው በአርምሞ በጸሎት ተቀመጡ እንጂ የብፁዕ ቅዱስ አቡነ ማትያስን ስራ እኔ ላከናውነው አላሉም። ነፍሳቸው ትሰማለችና በእርሳቸው ስም መዋሸት ኃጢአትም በደልም ነው። አምስተኛ፣ መንግስት ማንንም በተለይ አይደግፍም የሚለው ንግግር እጅግ አሳዛኝ ነው። መንግስትም አንዱን በፖሊስ ሲያጅብ አንዱን በፖሊስ አግቶ በኃይል ገፍትሮ ሲመልስ ተመልክተናል። መንግስትን ልም አድርጎ የሚደግፈው ኃይል እንዳለ ሁሉ ልም አድርጎ የሚጸየፈው ኃይል መኖሩንም ተረድተናል። ስድስተኛ፣ ኢህአዴግ አንድ የራሱን ፓትርያርክ ከኦርቶዶክስ ጳጳሳት በእርሱ ፈቃድ ሾመ። ብልጽግና ግን ከኦርቶዶክስ ውጭ የሆኑትን ጨምሮ 26 መነኮሳትን ያለ ፓትርያርክ ፈቃድ ለጊዜው ሾመ። ሰባተኛው፣ እንደኛ ኦርቶዶክስን የደገፈ የለም የሚለው ንግግር መግቢያው እውነት መድረሻው ውሸት ነው። ብልጽግና ከቤተ ክርስቲያን ይዞታ የነጠቃቸው የመስቀል አደባባይና የጥምቀት ማደሪያ ቦታዎች ደርግ ከነጠቃቸው ኢህአዴግም ከወረሳቸው የሚበልጡ መሆናቸውን ለመረዳት ደቡብና ኦሮሚያ ክልል ያሉ የኦርቶዶክስ እምነት ተከታዮችን መጠየቅ በቂ መልስ ያስገኛል። በመጨረሻም ቤተ ክርስቲያን በቀጣይ ስንት ሰው መሾም እንዳለባት አቅጣጫ አስቀምጠዋል። ሐሰተኛ ነቢያት፣ ከፋፋይ ሹማምንት እቅዳቸው ከሽፎ ኦርቶዶክሳውያን የተዋሕዶ ልጆች በቁጥር እየጨመሩ ሲሄዱ መንፈስ ቅዱስ በፈቀደ ልክ ሲኖዶሱ ስለሚሾም ብዙ አያሳስበንም። በቋንቋ ለመስበክ ግን 100 ጳጳስ ሳይሆን 100 የወንጌል መምህር እንደሚያስፈልግ መረዳት ያስፈልጋል። ሰላም እንዲመጣ ከልብ ከፈለጉ ሀገረ ስብከት እየሰበሩ የፈለጉትን የሚያስገቡ፣ ያልፈለጉትን የፍጥኝ አስረው የሚያስወጡ ልዩ ጦሯችሁን ወደ ሌላ የጸጥታ ዘርፍ አሰማሩልን። በእውነት ለኦሮሞ ኦርቶዶክሶች ይህን ያህል የሚቆረቆሩ ጠቅላይ ሚኒስተር ከሆኑ በሻሸመኔ፣ በሰላሌ፣ በወለጋ፣ በአርሲ፣ በባሌና በሐረር የታረዱ ኦርቶዶክሳውያን በእርሶ ዘመን ቢኖሩ አይታረዱም ነበር ይሆንን? ለሌሎች ቤተ እምነቶች ቦታ ሸንሽኖ መስጠትና ኦርቶዶክስ ቤተ ክርስቲያን ለዘመናት ስትገለገልበት ለነበረ ነባር ይዞታዎች ካርታ መስጠት ምን አገናኛቸው? በማህበራዊ ድረገጽ ላይ አንድ ወዳጃችን በጠቅላይ ሚኒስትሩ የንግግር ላይ ያሉ ግድፈቶች ብሎ ያነሳልንን ሀሳብ እናቀብል። ጠቅላይ ሚኒስትሩ ቅድስት ቤተ ክርስቲያን ያጋጠማትን ፈተና ላይ ያደረጉትን ንግግር አዳመጥኩኝ። ባለውለታ ሆኜ እንዴት እታማለሁ አይነት ልብ የሚያራራ ንግግሮች ረጅሙን ሰዓት ቢወስዱ እነዚህ ግድፈቶች ግን ፈጠው ይታያሉ። የጠቅላይ ሚኒስትሩ ንግግር ሕግን የሚያስከብር እንደ ትልቅ አገራዊ የመንግስት መሪ ሳይሆን በሁለት ጎን ተወዳጅ ሸንጋይ ቃል ወርዋሪ አካል ተጫውተው አልፈዋል። ብፁዕ ቅዱስ አቡነ ቴዎፍሎስን ለኃይለ ሥላሴ መንግስት ቃለ መሐላ ፈጽመው የመጡት ፓትርያርክ ሲሉ ጠቅላይ ሚኒስትሩ ነካ አድርገው ለማለፍ የሞከሩት ንግግር ከየትኛውም የታሪክ ዶሴ እንደተገኘ ባላውቅም የነገስታት ሃይማኖት ተብላ በሐሰት ለማማት በር ላይ ለቆሙ ሰዎች አይዟችሁ በርቱ አይነት ጉልበት ሰጪ ንግግር ሆኖ አይተነዋል። የትግራይ ጳጳሳት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲገነጠል መግለጫ ሳይወጣ የኦሮሚያው ጉዳይ ላይ ግን ጩኸት በዛ። ይህ ደግሞ ሊደብቁት ያሰቡትን የወሊሶ ህገወጥ ድርጊት ስውር ድጋፍ ሰጪነት ያመላከተ ይመስላል። ይህን ንግግር ከእሳቸው በፊት የወሊሶ ህገወጥ ሹመት ደጋፊዎች ሲያደነቁሩን የዋሉትን ቃል ከአንድ አገር መሪ መስማት በጣም ያስተዛዝባል። የትግራይ ሊቃነ ጳጳሳት ኩርፊያን መሰረት ያደረገ ግንጠላ ለማካሄድ ወሰኑ እንጂ የራሳቸውን ሲኖዶሳዊ መስመር አልዘረጉም። የትግራይ ጉዳይ በሁሉም ሃይማኖቶች ላይ ፖለቲካ ያመጣው ጥቁር ጠባሳ እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በተናጠል የተካሄደ ልዩ ዘመቻም አይደለም። የትግራይ ፍትሐ ነገሥትን ጨፍልቀው ሕገወጥ ሲመትና ቅዱስ ፓትርያርክ ምርጫ ዕቃቃዎች ላይ አልገቡም። ስለዚህ ወሊሶና የትግራይ ጉዳይ ማነጻጸር አኩራፊና የወንበዴ ልጅን በኩል ለመዳኘት እንደመሞከር ነው። በቋንቋ የመማር ጥያቄን ሳያፍኑ ችግርን መፍታት አለባችሁ። ይህን ንግግር ሲሉ ድንጋጤን የተሰማኝ። የዚህ ንግግር አዎንታዊ ትርጉም ቅድስት ቤተ ክርስቲያን የቋንቋ አገልግሎትን ታፈናለች ለሚል ትርጉም ይጠጋጋል። እግዚኦ ብለን እንለፈው። ይህን ለኦርቶዶክስ ለሁሉም ቤተ እምነት 350 ሺህ ካሬ ስንፈቅድ ለኦርቶዶክስ ግን 1 ሚሊዮን 45 ካሬ ሰጥተን አብልጠን ደግፈናታል። ይህ ንግግራቸው ደግሞ የህዝብ ማጭበርበር ተጠቅመው ህዝቡን ሕፃን ለማድረግ ለመሸወድ ጥረዋል። ሐቁን ስንበረብር ግን ወይዘሮ አዳነች አቤቤ ከወራት በፊት ለአዲስ አበባ ምክር ቤት ባደረጉት ሪፖርት ለእስልምና 260,938፣ ለወንጌላውያን አማኞች 98,290፣ ለአድቬንቲስት church 6812፣ ለካቶሊክ 7700፣ ለኦርቶዶክስ ከ1 ሚሊዮን በላይ ተብሎ ተገልጿል። ይህን ስናሰላ ከኦርቶዶክስ ቤተ ክርስቲያን ውጪ 373,740 ካሬ ሲያገኙ በጠቅላይ ሚኒስትሩ ንግግር ግን 350 ሺህ ሲሉ አሃዝ ለመቀነስ ሞክረዋል። በነገራችን ላይ የአዲስ አበባ ሕዝብ ሃይማኖታዊ ንጽጽር መንግስት እጅ ላይ ባለው ይፋዊ ሰነድ ስንመለከት ኦርቶዶክስ 74.6፣ ሙስሊም 16.2፣ ፕሮቴስታንት 7.8፣ ካቶሊክ 0.5% እና ሌሎችም 0.9 ይይዛሉ። አጠቃላይ ድምሩም 373,740 ካሬ ሆኖ ሳለ ጠቅላይ ሚኒስትሩ ግን 350 ካሬ ሲሉ አሃዙን ሊያዛቡ ሽተዋል። በተነገረልን አሃዝ እንኳን ስንመለከት ለ1% ሙስሊም ተከታይ 16,107 ካሬ ሜትር፣ ለ1% ካቶሊክ ተከታይ 18,400 ካሬ ሜትር፣ ለ1% ኦርቶዶክስ ተከታይ 13,405 ካሬ ሜትር መሬት እንደተከፋፈለም ያሳያል። ስለዚህ በመሬት እደላ በኩል እንኳን ለኦርቶዶክስ ልታደሉ ቀርቶ ከሌላው ቤተ እምነት ጋር እኩል መመልከት እንዳልቻላችሁ ያሳያል። እናም የድጋፍ መሰብሰቢያ የመሬት ፊሽካዋ ብትቆም መልካም ነው ዝም ላለ ማለት ያህል በየትኛውም ቦታ የግዕዝ እንጂ የአማርኛ ቅዳሴ የለም። ከስብከት አኳያ የኦሮሚያ ሕዝብ በቋንቋ ወንጌል ቢማር የቤተ ክርስቲያን ደስታዋ ነው። ለስብከት ግን ጵጵስና ግዴታ አይደለም። የትግራይ ቤተ ክህነት እንቅስቃሴ ነበር አለ። ሲኖዶስ አቋቁመናል፣ ኤጲስቆጶሳትን ሾመናል ግን አላሉም። ያም እንቅስቃሴ ከላይ ለመግለጽ እንደሞከርነው ጦርነቱ ያመጣው እንጂ በሰላሙ ጊዜ የተነሳ ጉዳይ አይደለም። አሁንም ፖለቲካው ገና ስላለየለት እርሱን ተከትሎ የመሄድ አዝማሚያም አለ። በፖለቲካዊ ውሳኔ ትግራይን ወደ መገንጠል ከተካሄደ እርሱን ተከትሎ ሊመጣ የሚችል ክፍተት እንዳይኖርም ቀድሞ የሚደረጉ ዝግጅቶች ነበሩም አሉ። ያን ክፍተት ተጠቅሞ የትግራይ ምዕመናንን ወደ ሌላ እምነት ለመውሰድ የቋመጡ ብዙዎች ናቸውና፣ የኦሮሚያው ግን በብዙ መንገድ ፈጽሞ ከትግራይ የተለየ ነው። ሲኖዶስ ወይንም ሹመት አለው። በቀጥታ ከሐዋርያዊ ክህነት የተቋረጠ ነው። ጠቅላዩ የማይነጻጸሩትን ሲያነጻጽር እንግዲህ የውሸት ውሸት ነው። መንግስት ተብዬ ያለውን አቋም ግልጽ አድርጓል። አፈንጋጮችና ደጋፊዎቻቸው የሚሉትን ነው እንዳለ አምጥቶ የተናገረው። እየገረመን ደግሞ አንደኛ የትግራዩን እንቅስቃሴ ከዚህ እኩል ማነጻጸሩ፣ ሕጋዊ ሰውነት ያላትን ቤተ ክርስቲያን ተወግዘው ከተለዩ ሰዎች ጋር እኩል አድርጎ ሁለቱም ጋር እውነት አለ ማለቱ፣ ሶስተኛ የተመጻድቆ ብዛት ከጀርባው ማን እንዳለ የምናውቀውን ግልጽ ከማድረግ በቀር አንድም ረብ ያለው ነገር አልተናገረም። የሚበጀን ራስን ለመጨረሻው ሰማዕትነት ማዘጋጀት ነው። ይህን የብፁዕ ቅዱስ አቡነ ማትያስን ንግግር ተመልከቱ። ሃይማኖታችን የደም ስራችን ናትና ልንጠብቃት ይገባል። እውነታው የሆነው ካሳለፍናቸው ችግሮች ጥቅም ባናገኝ ትምህርት አግኝተናል። ዘረኝነት አጥፊ እንጂ አልሚ እንዳልሆነ ብዙ ተምረናል። አሁን የተፈጠረው ችግር ግን ካለፉት ችግሮች ሁሉ የከፋ ነው። በሀገራችን ሁሉ ነገር ተበጣጥሶ አልቋል። አሁን ሁላችንም የሚያዘንና የሚያስተሳስረን ሃይማኖታችን ነበር የቀረው። እርሱንም ዛሬ እየበጣጠሱት ነው። ሃይማኖታችን የደም ስራችን ናትና ልንጠብቃት ይገባል ብለው የተናገሩት ንግግር ዛሬ የገባን ይመስለናል። ሲባል የነበረው ነገር እውነት ሆኗል። አብይ አሁን በሰጠው መግለጫ እውነቱን ነግሮናል። ከአማጽያኑ ጳጳሳት ጀርባ የመንግስት ድጋፍ አለ። አሁን ኦርቶዶክስን የምንጠብቅበትና ከቤተ ክርስቲያን ፊት የምንቆምበት ጊዜ ነው። ብዙ መንግስታት ወድቋል። ቤተ ክርስቲያን ግን ዘመናትን ተሻግራለች። የሾለውን ብረት መርገጥ ለአንተ ይብስብሃል። ጠቅላይ ሚኒስትሩ በቤተ ክርስቲያን ጉዳይ እኛ እጃችን የለበትም፣ ማንንም አንደግፍም፣ ካቢኔያችን እጁን እንዳያስገባ የሚል ንግግርም አድርገዋል። እንጠይቅ፣ የኮሎራዶውን ቡድን በከፍተኛ ጥበቃ እያስጠበቀ ያለው አካል ማን ነው? በመንበረ ፓትርያርክ የነበሩትን የፖሊስ ኃይሎች ከአካባቢው እንዲርቁ ያዘዘው አካል ማን ነው? ብፁዕ አቡነ እስጢፋኖስን ያፈነውና ከጅማ እንዲወጡ ያደረገው ሕጋዊ ስራ አስኪያጃቸውን ያሰረና ንብረት እንዳይንቀሳቀስ ያገደውስ አካል ማን ነው?
በተለያዩ ከተሞች ህገወጦችን እያጀበና አቀባበል እያስተባበረ በኋላ መንበረ ጵጵስናን እየሰበሩ እንዲቆጣጠሩ እየደገፋቸው ያለው አካል ማን ነው? ይህን ህገወጥነት እንቃወማለን ያሉ አካላትን እያሰረና እያሳደደ ያለው አካልስ ማን ነው? ጠቅላይ ሚኒስትሩ ለኦርቶዶክስ ቤተ ክርስቲያን ሰጠነው ባሉት መሬት የተናገሩት ቁጥር ሙሉ በሙሉ ቅጥፈት ነው። ከዚህ በፊት ወይዘሮ አዳነች ይህንኑ የተናገሩ ጊዜ የተመለሰላቸውም ዛሬ የምንድገመው። 50 ዓመታት በጋብቻ የኖሩ ታዋቂ ባለትዳሮች በትዳር እየኖሩ የጋብቻ ወረቀት ግን እጃቸው ላይ ላይኖር ይችላል። በሆነ ምክንያት የጋብቻ ወረቀቱን ፈልገው ወደ ማዘጋጃ ቤት ሄደው ወጣት የድርጅት ሰራተኛ አማካይነት ቢፈራረሙ ያ ወጣት የማዘጋጃ ቤት ሰራተኛ የ50 ዓመት ባለትዳሮችን የሞሸርኳቸው ያጋባኋቸው እኔ ነኝ ብሎ ክስተቱን የራሱ ስኬት አካል አድርጎ ማውራት አይችልም። ያልተወለደበትን ዘመን ታሪክ ለራሱ መውሰድ አይችልምና። አብያተ ክርስቲያናቱ ጥንታዊ ናቸው፣ ብልጽግና አፈራራሚ እንጂ ሰጪ አይደለም እያልን ነው። ለቅድስት ሥላሴ ካቴድራልና ለአንዋር መስጊድ የይዞታ ማረጋገጫ መስጠት ይህን ያህል መሬት ሰጥተናል የሚያስብል ነውን? ሁለቱም ጋር እውነት አለ፣ አንዱ ጋር ብቻ አይደለም እያለን ነው ጠቅላዩ። ይህን ንግግር ከሰማን በኋላ ከነገሩ ጀርባ ማን እንዳለበት ድምዳሜ ላይ እንደርሳለን። እርግጥ ነው እውነትን ከማያውቅ ሰው ጋር ስለ እውነት አትከራከር ይለናል ቅዱስ ይስሐቅ ሶርያዊ። ለኦርቶዶክሳዊነት እውነት የማይሸረሸር ተራራ ነው፣ ወደ ዘላለማዊነት የሚወጡት ከፍታ ነው። ስለዚህም ሐሰት ይኮንነዋል። ጲላጦሳዊነት ደግሞ እውነት ፊት ለፊት ቆሞ እውነት ምንድን ነው ብሎ ይጠይቃል። ኦርቶዶክሳዊነት የተቀበለውን እውነት ይጠብቃል። እውነቱን ከሚበርዝበት ርዕዮት ጋር ይታገልለታል፣ ሰማዕትም ይሆንለታል። የዚህ ዓለም መንግስታት በጲላጦስ ጥርጥር ተዘርተው በክህደት የበቀሉ ናቸው። አንተ ጋር ያለው እውነት ነው፣ እርሱ ትክክል አይደለም እንዲሉ አትጠብቅ። ዓለማውያን መንግስታት ራሳቸው በፈጠሩት እውነት የሚኖሩ በመሆናቸው ፍትህ ርትዕ የላቸውም። ተስማማ፣ ተቀራረብ ይለዋል። ለመቀራረብ የሚፈታ ችግርና ብያኔ የሚፈልግ እውነት ተቀላቅሎባቸዋል። እውነትን ተገዢና አንጻራዊ ለማድረግ ከሞከርክ ልትኖርበት የመረጥከውን እውነት አንተው ፈጠርክ ማለት ነው። ይህ መንገድ ደግሞ የኔ እውነት አንተ ጋር ካለው እውነት ጋር አንድ አይነት አይሆንም። ስለዚህ በፖለቲካ የትክክለኛነት ምክንያታዊ አንዳንድ ጊዜ ምላሾች እንደዚህ ይሆናሉ። እናም የያዝከውን እውነት አንተንም በርዕዮታቸው እንዳያጠፉ ተጠንቀቅ። የያዝከውንም አጀንዳ በሚወረወርልህ አጥንት እየተናከስክ አትልቀቅ። ያኔ ውጤታማ ትሆናለህ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ መምህር ነዋይ ካሳሁን፣ ጋዜጠኛ መርጌታ ብርሃኑ ተክለያሬድና ማህበራዊ ድረገጽ።